በቤንሻንጉል ክልል ድባጤ ተብሎ በሚጠራ ወረዳ ታዳጊ የሆነው የ14 ዓመት ሕፃን አበጥር ወርቁ በሚኖርበት ክልል ከብት በሚያግድበት ቦታ ማንነቱ ባልታወቀ ግለሰብ አሰቃቂ ጉዳት ከደረሰበት ዛሬ 2 ቀናት አልፈውታል። ታዳጊው በዚህ ሰዓት በባህር ዳር ፈለገ ሕይወት ሆስፒታል በሚገኙ ዶክተሮችና ጥቂት ግለሰቦች የገንዘብና የሙያ ድጋፍ እየተደረገለት መሆኑን ለማወቅ ችለናል። ዶክተር ደሳለኝ ጫኔ በባህር ዳር ዩኒቨርሲቲ ረዳት ፕሮፌሰር ሲሆኑ የታዳጊውን የጤና ጉዳይ በቅርበት ከሚከታተሉ ግለሰብ አንዱ ናቸው። አሃዱ ሬዲዮም የታዳጊውን ጤንነት አስመልክቶ ከዶክተር ደሳለኝ ጋር ቆይታ አድርጓል።
የወንድማችን አበጠር ወርቁ በጉሙዝ ብሔረሰብ አባላት መራቢያ አካሉ ተሰልቧል። ከፍተኛ የሆነ ድብደባ ተፈጽሞበታል። ዓይኑ ከፍተኛ ተጎድቷል። ጉንጩ፣ ፊቱ ተሰንጥቋል። በጣም ከባድ ጉዳት ነው የደረሰበት። አካባቢ የነበረው ፓዊ የሚባል ሆስፒታል አለ። ከዛ ጥሩ የሆነ በአቅማቸው ልክ መስጠት የሚችሉትን እርዳታ ካደረጉለት በኋላ እኛ በመገናኛ ብዙኃን ሰምተን ወደ ባህር ዳር እንዲመጣ አድርገናል። አሁን በፈለገ ሕይወት ሪፈራል ሆስፒታል እርዳታ እየተደረገለት ነው። ሆስፒታል ውስጥ የነጻ ሕክምና እንዲያገኝ ወስነው በነጻ ነው ሕክምናውን እያገኙ ያለው። ሌሎች ድጋፍ በኩል የግል ባለሀብት የሆኑት አቶ የኢትዮጵያ ሆቴል ባለቤት አቶ በላይነህ ክንዴ እርዳታ ሙሉ ሕክምናውን ወጪ ችዬ ማሳከም እችላለሁ የሚል ቃል እንደገቡ ተገልጾልናል። የፌዴራል ጤና ጥበቃ ሚኒስቴርም ወጪውን ችለን ማሳከም እንችላለን የሚል እነዚህ አይነት ድጋፎች ናቸው ቃል እስካሁን የተገቡ። ለጊዜው ግን የባህር ዳር ሕዝብ የባህር ዳርና የአካባቢው ሕዝብ እየጠየቀው ነው። ፈለገ ሕይወት ሪፈራል ሆስፒታልም በነጻ ሕክምና ወጪውን cover አድርጎ እየታከመ ነው። ብዙ ምርመራዎች ተካሂደዋል። አሁንም ሌሎች ምርመራዎች እየተካሄዱ ነው። ቤተሰቦቹ አባቱን አናግሬያቸው ነበር። በ1977 ከወሎ አካባቢ ወደ ቤንሻንጉል የሚባለው አሁን ቤንሻንጉል ጉሙዝ የሚባለው በፊት የጎጃም ክፍለ ሀገር የነበረው መተከል ወደሚባለው አካባቢ እንደሄዱ እዛ አካባቢም ከአካባቢው ማህበረሰብ እስካሁን ድረስ መሬት እየተከራዩ የሚያርሱ ድሀ አርሶ አደርና ምንም አቅም የሌላቸው ሞባይል ስልክ የባንክ account እንኳ የሌላቸው በጣም የሚያሳዝኑ ድሀ አርሶ አደር አባት ናቸው። ምክንያቱ ምንድን ነው? ልጁ ገና የ13 የ14 ዓመት ልጅ ህፃን ነው እና በጉሙዝ ማህበረሰብ የሚታወቅ የቆየ በጣም አስቀያሚ የሆነ ልማድ አለ። አንድ ሰው ለማግባት የወንድ ብልት ቆርጦ መውሰድ መቻል፣ ጀግንነቱን ማሳየት መቻል አለበት። ልክ ከዛ ጋር ተያይዞ የተደረገ ነገር ነው እና በፊት የነበሩ መንግስታት በተደጋጋሚ ኃይል እያሰለፉ ይህ እንዳይፈጸም ይከላከሉ ነበር፣ ጥረት ያደርጉ ነበር። አሁን ግን የመንግስት ክትትልና እርምጃም የተቀዛቀዘ ስለሆነ ብዙ ከሱ በኋላ ካበጠር በኋላ ራሱ ሌሎች እንደዚህ አይነት ጉዳት የደረሰባቸው ቤተሰቦች፣ ወንዶች ተሰልበው የተገደሉ፣ እናቶች የተገደሉ እንዳሉ መረጃ ደርሶናል እና የመንግስት እንዝህላልነት ጋር ተያይዞ እየተደረገ ያለ በጣም ዘግናኝ ግፍ፣ ዘግናኝ ወንጀል ነው። የጤንነት ሁኔታው ገና አሁን ዶክተሮቹ በገለጹን መሰረት የጭንቅላት ጉዳት ካለብሽ እርግጠኛ ሆነሽ እንደዚህ ነው እንደዚህ ይሆናል ማለት አይቻልም። ግን የ CT scan ውጤቱ ቢያንስ የጭንቅላት CT scan ውጤቱ internal bleeding እንደሌለ አረጋግጠዋል። አሁን ያለበት ሁኔታም በመጠኑም ቢሆን የተረጋጋ የሚባል stable የሚባል ነው። ግን ደግሞ ነገ ምን ሊሆን እንደሚችል አይታወቅም። ስለዚህ የቻሉትን እርዳታ የቻሉትን ድጋፍ እያደረጉለት ነው። ይህ ጉዳት የአንድ ሕፃን ጉዳት ብቻ አይደለም። ይህ ጉዳት የሀገር ጉዳት ነው። ይህ ጉዳት ማንኛውም ሰብአዊ የሆነ ሰው ሁሉ ሊያወግዘው ሊወገዝ የሚገባ ጉዳይ ነው። በእርዳታም በኩል ደግሞ እኒህ አባት የእኛን ድጋፍ ይፈልጋሉ። የአቅማችንን በምንችለው መንገድ የሚያስታምሙበት በተለያየ መንገድ በፋይናንስ፣ በምግብ በማቅረብ ሊሆን ይችላል። እዚህ አካባቢ አለ።
በተቻለን መጠን በአቅማችን ከጎናችሁ ነን ልንላቸውና ወገን እንዳላቸው ልናሳያቸው ይገባል ብዬ መልእክት ማስተላለፍ እፈልጋለሁ።
የታዳጊ አበጥሩ ወላጅ አባት አቶ ወርቁ በዚህ ሰዓት የልጃቸውን ስቃይ በገንዘብም በጉልበትም ተሯሩጠው ማስታመምና የልጃቸውን ስቃይ መቀነስ ባይችሉም ባህር ዳር በሚገኘው የፈለገ ሕይወት ሆስፒታል ጥቂት ዶክተሮች አማካኝነት እየታገዙ መሆናቸውንና የልጃቸውንም ስቃይ እንዲህ ሲል ይገልጹታል።
እርግጥ ነው ሰኞ ለታ ግንቦት 6 ቀን ነው አደጋው የደረሰ። ከብቶች ጥበቃ ማሳ ላይ በወረደው ልጁ ማለት ነው። ያው ዝም ብሎ ትልቁ ጉምዝ ሰውየው ጨቅላው ልጅ በቃ የ14 አመት ልጅ ነው። ከብት ጠብቆ የሚያውልልኝን ልጅ እና ጫት ጫት እየበላ ና ውሃ እንጠጣ ብሎ ወደ ወንዝ እንሂድ ይለዋል። ከብቶች እጠብቃለሁ እንዴት አድርጌ ነው ወንዝ መሄድ ብሎ ቢለው አይቻልም ሲል ልጁ በከንተሮ ዣዱን ጠብሶ አበቃ ሲወድቅለት ያው በካራ ያው በቀስት ሲጨቀጭቀው ሲጨቀጭቀው አይን የለም ወደ 12 ላይ ነድሎ ፊቱን ደም ሲለብስ ብልቱን ሰልቦ ያው ጣል አድርጎ ተደ ማታ ከምሽቱ 1 ሰዓት ከብቱ ወደ ቤት ሲመጣ ልጅ ቀረ ብለን ተጫጭሆን ብነድ ያው ደፋ ብሎ አገኘ ነው። መቼም ያው ተመልሶ ግን ህይወቱ ሳይጠፋ አገኘ ነው። ያው ተባረን ወደ ሐኪም አመጠን ይኸው ክብሩ ይስፋ ዶክተሮችም እየረዱልኝ አሁን እያነጋገረኝ ነው። መቼም እንዲህ ያለ ዓላማ ይሰራል። ዘንድሮ በእኔ የደረሰ ልጄን በቃ አንጀቴን ቆረጡኝ። አደጋው የደረሰ ወዲያው ከብቶቼ ወደ ቤት ሲመጡ ወርጄ በሄድ ልጄ ወድቆ አገኘሁትኝ። አሁን ልጁ ግን ሐኪም ቤት አግብቼ ነፍሱን በሚያውቅ ጊዜ ትክክል ነው ወደላው ሰውዬ ትልቁ ሰውዬ ነው እንዲህ አድርጎ የቀጠቀጠኝ ብሎ ነገረኝ። በቃ ጉምዝ ነው ለይቶ ነው ጉምዝ ነው አለ። ያው ብቻ ከሌ መሆኑን አያውቀውም እንጂ ጉምዝ ነው እንዳያደረገው አልታወቀም። የከሌ ነው የምንለው ነገር የለም። ብቻ ጉምዝ መሆኑን ነው። ግን አካባቢያችን ያለ ጉምዝ ጠርንፈው አቅርበዋቸው ነበር ወደ እስር ቤት። እውነተኛውንም አላዋጡም። መልሶ ነው ዳኛውም የለቀቃቸው። እኔ ልጅ ብቻ ነው የከሰረኝ። ክብሩ ይስፋ። መቼም ትንሽ ትንሽ ያነጋግረናል አለ። መቼም ትንሽ እየረዱ ነው ዶክተሮችም። መቼም መስገነው ምኝታ ላይ ነው። ያው ግሉኮስ ተተክሎ ነው ያለ። አሁን ችግሬ ያው ብቻ መቼም ለጊዜው እዚሁ ዶክተሮች ግን እየረዱልኝ ነው። ነገር ግን ገንዘብ እኔ ላይ ምንም የለም። ያው ደህና ነኝ። ምንም አልቅሼ ዝም ነው። መቼም ምንም ነገር የለኝም። እኔ ጋር ደህና ነኝ። መቼም አሁን ዶክተሮቹም እየረዱኝ ነው ከዚሁ እንጂ ሌላ የሚረዳኝ ነገር